ምን ሆነ?
ከ8 ዓመት በኋላ ጸንሳ መጥታለች።
ከ8 ዓመት በኋላ?
አዎ፣ የእግዚአብሔር ሰው።
አራ ለጌታ ለኢየሱስ ክብር አምጡ እስኪ።
አንተን ጠርቶ ያፈረ ማን አለ? ኧረ ማን አለ? ኧረ ማን አለ?
ዛሬ ዛሬ ከዚህ ቤት ሳትወጡ ነገራችሁን የያዘ፣ መንገዳችሁ ላይ የቆመ የአውሬው መንፈስ ክንፉ ተሰበረ።
ቱኩቱሳ ዛካታታታ ሞኖኮቶሶፎ አሜን።
ያመነ ሰው ጮ አሜን ይበለኝ።
አሜን።
እስኪ ከኔ ጋር ተሰበረ በሉ።
ተሰበረ።
ሴጣን እንደምን ወደቀ ነው ያለን ጌታ።
እንደ መብረቅ።
እንደ መብረቅ። እዩ ስሙኝ፣ ጤናህን የያዘ፣ ፋይናንስን የያዘ፣ አገልግሎትን የያዘ፣ በረከትን የያዘ እንደ መብረቅ ከመንገድ ላይ ዛሬ ወደቀ።
ሻካታ። አሜን።
እስኪ ከኔ ጋር ብድግ በሉና ወደቀ በሉ አንዴ።
ወደቀ።
ከስንት ዓመት በኋላ?
የእግዚአብሔር ሰው ከ8 ዓመት በኋላ ጸንሳ መጥታለች።
ለጌታ እስኪ ክብር ያለው፣ ክብር ያለው፣ እጅ ያለው ሰው ለጌታ።
ማለትም ዛሬ ለብዙ ዘመን ያስቸገረ እንቆቅልሽና ጥያቄ የሚመለስበት ቀን ነው ማለት ነው። እህታችን ምዕራብ ትባላለች። የመጣችው ከዚሁ ከአዲስ አበባ ነው። የካቲት 26 እና 27 ጭንገፋ ለሚያስቸግራቸውና መውለድ ለማይችሉ ሐዋሳ በተካሄደው ፕሮግራም ላይ ተካፈለች። እዛው ጸለየች፣ አብራ ጉባኤውን ተካፈለች፣ አዋጁን ተካፈለች። የፍሬ ጸሎት ነበር፣ ፍሬውን ወሰድኩ አለች።
ጌታ ሆይ፣ አንተ ከኔ ጋር እንደምትሰራ ፍጥረታት እንዲመለከቱ፣ አንተ ከኔ ጋር እንደቆምክ ፍጥረታት እንዲያዩ፣ በዚህ ፍራፍሬዎች ላይ፣ በዚህ ፍሬ ላይ መንፈስ እንዲያልፍበት፣ የሞተ ማዕፀን እንዲነሳ፣ የደረቀ ማዕፀን እንዲለመልም፣ የጨነገፈ ማዕፀን በፍሬ እንዲቀየር፣ የፍሬ ላይ የመንፈስ ቅዱስ እሳት ይቀመጥ። ቤታቸው በፍሬ ይሞላ። በሚፍለቀለቁ ልጆች ቤታቸው ይሞላ። በሚስቁ ልጆች ቤታቸው ይሞላ። በእውነት በረከት ወደ ቤታቸው ይምጣ። እጅ በቤታቸው ላይ ይገለጥ። ሰማይ በላያቸው ላይ ይከፈት። የፍራፍሬ ላይ የመንፈስ ቅዱስ እሳት ይቀመጥ። ጭንገፋ ከቤታቸው ይነቀል። በዚህ ፍሬው ዛሬ ማዕፀናቸው መንታ ማዕፀን፣ መንታ ልጆች ይሸከም። በዚህ ፍሬ ላይ ያንተ ክብር ይገለጥ። ዓይናቸው ይከፈት፣ ማዕፀናቸው ይከፈት። የማይሰራ የወንድ ዘር ዛሬ መስራት ይጀምር። ከላይም ከታችም ያለ ጭንገፋ ይቆም። የውርደት ፋይል በክብር ፋይል ይቀየር። የጭንቀት ፋይል በደስታ ፋይል ይቀየር። የሚነሳባቸው ሁሉ ይዋረድ። የድል ቀን ይሁንላቸው። የፍሬ ቀን ይሁንላቸው። የመነሳት ቀን ይሁንላቸው። የማረፍ ቀን ይሁንላቸው። የመንፈስ ቅዱስ ደመና ይለፍ።
ፍሬውን ግማሹን በልታ፣ ባሏ በጌታ ስላልሆነ ውጪ ነው፣ ጉባኤ ውስጥ አይካፈልም። ወስዳ አበላችው። የተጸለየበትን ዘይትና ውሃ ወስዳ ሄዳ ቀባችው።
26 እና 27 አራተኛው ዙር።
አራተኛው ዙር ላይ።
8 ዓመት ሙሉ ልጅ የለም።
የላቸው። የሚገርም በየወሩ ሆስፒታል ይመላለሳሉ።
በየወሩ?
በየወሩ።
ለምንድን ነው የሚመላለሱ?
ልጅ ለመውለድ case ኡ ያለው እሱ የሱ የዘር ኃይል እንቁላሉን መስበር አይችልም ነው ያሉት ሐኪሞቹ።
ለማን ነው የተጸለየው?
ለእሷ ነዋ።
እሱ አልመጣም።
እሱ አልመጣም፣ ውጪ ነው እሱ።
ችግሩ ያለው እሱ ላይ ነው።
እሱ ጋር ነው።
በውክልናም ይሰራል ማለት ነው ጌታ።
እሷ ማለት እሷ አይደለች።
አቤት አቤት በለው። እሺ።
ከዛ በየወሩ በየወሩ continuously 7,000፣ አንዳንዴም 10,000፣ 20,000 ያወጣሉ።
ሆስፒታል።
ሆስፒታል ለ8 ዓመት በየወሩ አስቡት እንግዲህ።
ይህንን ብር ያወጣል።
ያወጣሉ።
ልጅ ለመውለድ።
አዎ፣ ቤተፋጌ መጡ፣ ግብር መገበር አቆመ።
ወይኔ የታለ የታለ እዚህ ቤት? እኔ ላመነ ሰው፣ እዚህ screen ላይ ለሚሰሙኝ prophesy ላድርግ፣ ተቀበሉ።
ዛካታታ Prophesy, prophesy.
እግዚአብሔር እንደዚህ ይላቸዋል፣ እድሜያችሁ ሙሉ በረከታችሁን የበላ ዘንዶ ዛሬ ተገደለ።
አቶ ሶኮቶስ። አሜን።
በኢየሱስም ዛሬ ተገደለ።
አሜን።
ከዚህ በኋላ ለጠላት ላትገብር፣ ከዚህ በኋላ ለሆስፒታል ላትገብር፣ ለክሊኒክ ላትገብር፣ ለሕክምና ላትገብር፣ ለአንዴና ለመጨረሻ ቀንበር ተሰበረ።
አሜን።
ከኔ ጋር እጃችሁ ከፍ አድርጉና ተሰበረ በሉ።
ተሰበረ።
የመጨረሻ።
ተሰበረ።
እሺ።
የሚገርመው ጳውሎስ ሆስፒታል ነው ሲከታተሉ የቆዩት። የካቲት 26 እና 27 ተካፈለች። ብርቱካኑን ግማሹን በልቼ አለች፣ ግማሹን ወስዳ በላችው፣ እሱንም ቀባችው። ምን ቢሆን ጥሩ ነው? ጸንሳ የ5 ወር ጽንስ ይዛ።
ጸንሳ። አራ የታለ እዚህ ቤት የ5 ወር?
የ5 ወር።
የ5 ወር።
የ5 ወር ከእህቷ ጋር፣ ከእህቷ ጋር ከእህቷ ጋር ለምስክርነት መጥታለች።
ከእህቷ ጋር።
የእግዚአብሔር ሰው፣ ቀጣይ ደግሞ ልጃቸውን አቅፈው ከባልየው ጭምር እዚህ ቆመው እንዲመሰክሩ ጸልይላቸው።
አይመጣም እንደሱ?
ይመጣል።
እስቲ እጃችሁ ከፍ አድርጉ። ያ ነገር ይመጣል በሉ እስቲ። እዚህ ቤት ዛሬ ድንገት ከእጃቸው የወጣ ነገር ድንገት ወደ እጃቸው ይመለሳል። ለሆነ ሰው በስልክ ይሁን አስቸኳይ መላእክቶችን አያለሁ። የተያዘ ነገር ተለቀቀ ይለኛል። በጠላት እጅ የተዋጠ ነገር ተተፋ። እስቲ አንድ ሰው ተተፋ በለኝ።
ምዕራብ እባላለሁ እና ለ8 ዓመት ልጅ አልነበረኝም።
ለ8 ዓመት።
እና ጳውሎስ እመላለሳለሁኝ። በወር 7,000 ብር አወጣለሁኝ። ያው በእንትን ኢየሱስ ዘር ፍሬና ወደ እኔ እንዲገባ ማለት ነው።
ለስንት ዓመት?
ለ8 ዓመት።
8 ዓመት ሙሉ በጳውሎስ ሆስፒታል ይህንን ታደርጉ ነበር።
አዎ። እና ከዛን እምቢ አለ። 200,000 ብር ክፈይ አሉኝ። ይሆናል ስላቸው ሊሆንም ይችላል ላይሆንም ይችላል አሉኝ። ተውኩት። ወደዚህ መጣሁኝ።
200,000 ብር ባለቤትሽ በጌታ ነው?
ክፈይ አሉኝ። አይደለም።
ምንድነው ቤተ እምነቱ?
ኦርቶዶክስ።
ኦርቶዶክስ።
እና እሱ ስለሚጠጣ እሱ ነው የገደለው አሉት አቅሙንና ያው
የሱ የዘር ፍሬው ላይ ነው ችግር ያለው።
አዎ።
አንቺ ነው እዚህ የመጣሽው?
እኔ ነኝ የመጣሁት።
እሱ አልመጣም።
አልመጣም። እሱ ቤርጎ ነው የሚጠብቀኝ እዛ።
8 ዓመት ነው። የት? ሐዋሳ?
ሐዋሳ።
እሱ ሳይገባ አንድ፣ ሳያምንም ሁለት። እመኑኝ ዛሬ እዚህ ቤት ኢየሱስ ወርዶ እየሰራ ከሆነ ጮኻችሁ አሜን በሉ። ዋጋ አራተኛው ዙር ላይ ነው የመጣሽው።
አዎ፣ አራተኛ ዙር ላይ መጣሁ።
200,000 ብር ስትጠየቂ እምቢ አልሽ።
እምቢ አልኩኝ።
ወደ ቤተ ፋጌ ብሄድ ይሻለኛል ብለሽ።
አዎ፣ በቃ እዚህ መጥቼ ጸለይልኝ አልኩኝ። መጣሁኝ፣ ተጸለየ፣ ተካፈልኩኝ።
ምን ብዬ ጸለይኩ ጉባኤ ላይ?
ለሁሉም ነው የጸለይከው። በቃ አዎ፣ በጣም ደስ ብሎኝ ነው ወደዚህም የመጣሁት ወደ አዲስ አበባ።
ጀነራል ነው የጸለይኩ።
ልጅ መታቀፊያ ነበር አቅፌ የመጣሁት።
ያኔ እዛ ስትመጪ የልጅ መታቀፊያ ይዘሽ ነው የመጣሽ።
አዎ። አዎ። ከዛን ወደ ቤቴም ስገባ መታቀፊያ ይዤ እልል እያልን ገባን ከባለቤቴ ጋር።
እሺ።
ከዛን ከ3 ወር በኋላ ግንቦት ላይ ጸነስኩ።
እ?
ግንቦት ላይ ጸነስኩ።
ከ3 ወር በኋላ።
ከ3 ወር በኋላ።
ከጎናቸው ያለውን ሰው በዚህ 3 ወር ውስጥ ለአንተ ያለቀ ነገር ይመጣል። በዚህ screen ስሙኝ፣ 3 ወር ነው ያልኩት። በዚህ 3 ቀን እጅሽ ላይ የሚመጣ miracle አለ። ያመነ ሰው ይወስዳል። አሜን እያለ ውሰድ፣ አሜን በልና። ፍሬውን ምን አደረግሽ? አበላሽው ወስደሽ?
አዎ፣ ለእሱ አበላው። የተጸለይበት ነው አልኩት። እሱ አዎ፣ በላ፣ ተቀባባሁት።
የተጸለይበት ነው።
ሆዱንም እኔም ተቀባባሁኝ።
ዘይቱን
ሁሉንም ተቀባብተን ወደ ቤታችን መጣን።
እሺ።
ስንመጣ ያው
ከ3 ወር በኋላ ሄድሽ ሆስፒታል?
አዎ፣ ሲሄድ ነፍሰ ጡር ነሽ አሉኝ። አላመንኩም። ክርክር ጀመርኩ።
ከማን ጋር?
ከዶክተሮቹ። እኔ አልሆንም ብዬ ክርክር ስጀምር ነሽ አለኝ። በቃ ድጋሚ ሌላ ቦታ ስሄድ ነሽ አሉኝ።
ለምን ነው የተከራከርሽ?
ማለት ሆኜም አላቅማ።
ከጎናቸው ያለውን ሰው እንዲህ በሉት፣ የከበበ ተበተነ በሉት። ነካርጎ ነካርጎ የከበበ ተበተነ። የሆነ ሰው በሩ የሳሎን ዋና ወይም የግባችሁ ዋናው በር የሆነ መልአክ እያንኳኳ ያለው፣ ያለቀ ነገር ይዤ መጥቻለሁ። ተቀበል ተቀበል። ያመነ ሰው ጮኾ አሜን ይበል። አሁን ስንት ወር ሆነ?
5 ወር።
ምንድን ነው፣ ወንድ ነው ሴት ነው ያረገሽ?
ሴት።
ሴት። አጨብጭቡ ለጌታ ለኢየሱስ። ምን አለ ባለቤትሽ?
ሁሌ እሱ ገርሞታል። በቃ እንዴት ሆነ፣ ማን ነው የሰራኝ ነው በቃ የሚለው።
እኔ ጋር እንደመጣሽ ያውቅ ነበር እዛ?
አብረን ነው የመጣነው። አዎ ያውቃል።
ለእኔ እንዴ ሳይጸልይ ይሄ ነገር ሆነ አላለም?
ብሏል። እሱም እና አንድ ቀን ይዘሽኝ ትሄጃለሽ አለኝ። መጣን እዚህ አዲስ አበባ ማለት ነው። ተካፍሎ ሄደ አንተን ለማየት ማለት ነው።
አየኝ።
አዎ፣ እና ደስ ብሎ በቃ ማታ ማታ ያንተን ነው በቃ።
ስለት ተስለሻል?
አዎ።
ምን ብለሽ?
ማለት አሸዋውን ሳፈስ የዛሬ ዓመት እኔም ልጅ አቅፌ አሸዋ ይዤ እመጣለሁ። አንድ መኪና ማለት ነው።
አንድ ለአዲሱ አዳራሽ እዛ እየተሰራ ላለው ለሐዋሳው።
ለዛ።
ይኸው ወዳጆቼ፣ እግዚአብሔር ይናገራችሁ እንጂ፣ እግዚአብሔር ከአፉ ቃል ያወጣልህ እንጂ የማይሆን ነገር፣ እጃችሁ ከፍ አድርጉና በሩ ተከፍተዋል በሉ። ምንድን ነው ያልሽው? ስለት።
ጎንበስ ብዬ እያፈስኩኝ በቃ የዛሬ ዓመት እኔም ልጅ ከሰጠኸኝ ልጄን አቅፌ ከኋላ ደግሞ አሸዋ ይዤ እመጣለሁ በመኪና ብዬ።
በመኪና?
አዎ ብዬ።
አሸዋ በሲኖትራክ።
አዎ፣ ቃል ገባሁኝ።
ስንት ወር ቀረው? አሁን ስንት ወር ለመውለድ? 4 ወር።
4 ወር።
ለምን መጣሽ አንቺ? አጅበሻት?
አጅቤ። አጅቤ።
ይሄ እውነት ነው? 8 ዓመት ልጅ የላቸው?
8 ዓመቷ ካገባች እና ሁላችንም ቤተሰብ ሁሉ በጌታ ነን። ብዙ ጊዜ እንጸልያለን፣ እናለቅሳለን። በቃ የኔን ልጆች እሷ ነች ያሳደገችው ከስር የሆና የእህቶቼንም ልጆች የሁሉንም እና እባክህ ጌታ ሆይ እያልን ሁላችንም እንጸልያለን። እግዚአብሔር መልካም አምላክ ነው። እዛ መታ ከመጣች በኋላ አረገዝኩ ስትለን እኛ ራሱ ደነገጥን። በእውነት አላመንንም። በቃ
አላመናችሁ። ሐዋሳ
ሐዋሳ እንደሄደች አውቀናል ሁላችንም እና በጣም ነው የምንጸልየው። እናቴም ትጸልያለች፣ እህቶቼ፣ ወንድሞቼ ሁላችንም በጌታ ነን እንጸልያለን። እግዚአብሔር እንግዲህ መልካም አምላክ ነው። ይኸው ድንቅ ነገር አረገልን። አዎ።
አሁን ከ8 ዓመት በኋላ ነው ያረገዘች።
ከ8 ዓመት በኋላ ሆስፒታል ትሄዳለች። አዲስ ህይወት የሚባል ሆስፒታል ጳውሎስ ትሄዳለች ሁል ጊዜና አንድ ጊዜ ብር ጎደላቸው፣ ብር አጡ። ትደውልና እቴቴ ባክሽን የዛሬው መድኃኒት አይለፈኝ፣ መርፌ ነው፣ ዛሬ ካለፈኝ ሁሉም fail ነው የሚያደርገውና አስገቢልኝ ትለኛለች። ሄጄ ባንክ አስገብቼ ደም እንባ ነው ያለቀስኩት። በእውነት ጌታ ሆይ ስትችል አንተ ሁሉም ማድረግ ስትችል ለምን እቺ ልጅ እንደዚህ ትሰቃይ? ጌታ ሆይ እባክህ እያልኩኝ በጣም እጸልይ ነበር። እግዚአብሔር መልካም ነው። እንግዲህ ይሄው ድንቅ ነገር አድርጎልናል። አብሬ መጥቻለሁ። እግዚአብሔር ይባረክ።
ቤተሰብ ሁሉ ደስ አለ። አሁን
በጣም ቤተሰብ ሁሉ ሲኖትራኩን አሸዋ ከኋላ ይዘን ጠቅላላ ቤተሰብ ሁላችንም እንመጣለን።
ሐዋሳ።
ለእግዚአብሔር ክብር ሐዋሳ እንመጣለን።
ሳፑቱ ቡራ።
አሜን አሜን።
አታቱ ፈጀነ። ይኸው ስማኝ፣ እግዚአብሔር እንደዚህ ይለኛል፣ የተዋጠ ነገር ተተፍቷል። እኔ ላመነ ሰው ከቄራ ጎፋ ሳይወጣ ስልክ የሚደወልለት ሰው አለ። እዚህ ከጎን ያለውን ሰው ያለቀ ነገር እጅ ላይ ይመጣል በሉ። ከጎናችሁ ያለውን ሰው እንዲህ በሉት፣ አዲስ ነገር ታያለ በሉልኝ። በዚህ 3 ቀን በሉት፣ በዚህ 3 ቀን አዲስ ነገር ታያለ። በዓይን ያላየው በጆሮ ያልሰማው ወደ እጅ ያልመጣውን እግዚአብሔር በምሰሪበት መንግስቱ ላይ፣ እግዚአብሔር በቤት ላይ፣ በልጆች ላይ፣ በአገልግሎት ላይ፣ በስራ ላይ ተቀበል። የሆነ ቅባት እየመጣ ነው። የሆነ ክብር እየመጣ ነው። የሆነ ሹመት እየመጣ ነው። ውሰድ አሜን በልና እንዲህ ብዬ ልመርቅ። ነገ ጧት ያልጠበቅከው በረከት ኪስ ይግባ። ነገ ጧት ታላላቆች መካከል ፊት ለፊት እግዚአብሔር ይምራ። ታላቅ በር ከፍቶ ይስጥ። መርቅ ያለው ዘር ማንዘር ውስጥ የሌለ በረከት ወደ አንተ እጅ እየሮጠ ይምጣ። ሁልጊዜ የበላይ እንጂ የበታች አትሁን። ፊተኛ እንጂ ኋለኛ አትሁን። ሰጪ እንጂ አበዳሪ አትሁን። አሜን በለኝ። ሆኖላችኋል። እስቲ አራት ይቀርሻል በለው። ምን ትያለሽ? በዚህ screen ለሚሰሙ እዚህ ቤት ከነቢይ መስፍን ጀምሮ ላሉ ሰዎች አንድ ቃል አውጭ ለአንድ ደቂቃ።
እዚህ church ይምጡ ነው የምለው። ቤተ ፋጌ መጥተው ልጅ ያገኛሉ። በየሐኪም ቤት አትንከራተቱ ነው የምለው እና በቃ የሰው ፊት አይግረፋችሁ ብዬ ነው መመ
እስቲ አጨብጭቡ ለጌታ።